የተከበራችሁና የተወደዳችሁ በሀገር ውስጥም ሆነ ከሀገር ውጭ የምትኖሩ ኢትዮጵያውያን ቤተሰቦቻችን እንደምን ሰነበታችሁ? ይህ አክሱም ቲዩብ ነው። በዚህ የዩቲዩብ ቻናል የታሪክ ማህደር በተሰኘው መርሃ ግብራችን ዓለም ታሪካችንን ራሳችንን እንዳናውቅና በራሳችን ተስፋ እንድንቆርጥ የደበቀብንንና የሰወረብንን ማንነታችንን የአባቶቻችንን ጥበብ ካለበት ፈልገን አውጥተን እንገልጽበታለን። እንድትከታተሉ ጋበዝናችሁ። ኢትዮጵያዊነት ግን ምንድን ነው? ኢትዮጵያዊነት ከአሜሪካዊነት፣ ኢትዮጵያዊነት ከህንዳዊነት፣ ኢትዮጵያዊነት ከእንግሊዛዊነት፣ ከጣሊያናዊነት የሚለየው ምንድን ነው? ወይንስ ኢትዮጵያዊነት እንደ ማንኛውም ሀገር በዜግነት የምናገኘው ስም ነው? በዛሬው መርሃ ግብራችን ዛሬ ላይ በእጅጉ ስለተገፋው፣ ስለታመመው፣ ስለ ከሳውና ስለ ገረጣው፣ ብዙዎች ፊታቸውን ስላዞሩበት ስለ ኢትዮጵያዊነት ጥቂት ልንላችሁ ወደናል። አሜሪካዊነት፣ ጣሊያናዊነት ወይም ሌላነት ሳይታመም በአሁኑ ወቅት ለምን ኢትዮጵያዊነት ታመመ? ምስጢሩስ ምንድን ነው? ስለ ኢትዮጵያና ኢትዮጵያዊነት ሰሚ ቢያገኙም ባያገኙም ብዙ ከሰሩና ከደከሙ ብርቱ ኢትዮጵያውያን መካከል ንቡረ እድ ኤርምያስ ከበደ ወልደ ኢየሱስ አንደኛው ናቸው። በመሆኑም የዛሬው መርሃ ግብራችን በዋናነት መሰረቱን ያደረገው ኢትዮጵያና ኢትዮጵያዊነት የተደበቁ ምስጢሮች የተገለጡበትና የሕይወት ጥያቄዎች የተመለሱበት በሚሉ ተከታታይ መጽሐፍቶቻቸው ላይና ኢትዮጵያ የዓለሙ መፋረጃ በተሰኘው መጽሐፋቸው ላይ ነው። ከመርሃ ግብራችን ጋር አብራችሁ እንድትቆዩ የምንጋብዘው በኢትዮጵያዊነት ትህትናና ፍቅር ነው። ኢትዮጵያ የዓለሙ መፋረጃ በተሰኘው መጽሐፍ ላይ ስለ ኢትዮጵያና ስለ ኢትዮጵያዊነት ከመተንተኑ በፊት እግዚአብሔር አምላክ ከፍጥረት መጀመሪያ አንስቶ ከሰው ልጆች ጋር ያጸናቸውን ሰባቱን ኪዳናት ያነሳል። እነዚህ ኪዳናት የመጀመሪያው በአዳምና ሔዋን ስርዓት ጋብቻ ምልክትነት የሚታወቀው ኪዳነ አዳም፣ ሁለተኛው በቀስተ ደመና ምልክትነት የሚታወቀው ኪዳነ ኖህ፣ ሶስተኛው በህብስትና ጽዋ ቁርባን ምልክትነት የሚታወቀው ኪዳነ መልከ ጼዴቅ፣ አራተኛው በግርዛት ምልክትነት የሚታወቀው ኪዳነ አብርሃም፣ አምስተኛው በጽላትና ታቦት ምልክትነት የሚታወቀው ኪዳነ ሙሴ፣ ስድስተኛው በዘውድ ምልክትነት የሚታወቀው ኪዳነ ዳዊት ሲሆኑ ሰባተኛውና የመጨረሻው ኢየሱስ ክርስቶስ ከድንግል ማርያም ተወልዶ በተሰቀለበት ስጋውና ባፈሰሰው ደሙ ምልክትነት የተገለጸውና የሚታወቀው ኪዳነ ምሕረት የተባለው አዲስ ኪዳን ነው። እነዚህ ሰባቱ ኪዳናት የኢትዮጵያንና የኢትዮጵያዊነትን ሕልውና ሕይወትና ማንነት ያስገኙ ሰባቱ ባህሪያት ናቸው። በሌላ አገላለጽ ኢትዮጵያ ወይም ኢትዮጵያዊ ማለት እነዚህ ሰባቱ ኪዳናት ናቸው ይላሉ ንቡረ እድ ኤርምያስ ከበደ ወልደ ኢየሱስ። ከእነዚህ ከሰባቱ ኪዳናት ውጪ ሌላ የህልውና ስርዓት ወይም ርዕዮተ ዓለም ኢትዮጵያ የምትባል አገርም ሆነች ኢትዮጵያዊነት እንደማይኖር አያይዘው ገልጸዋል። የኢትዮጵያ ህልውናና የኢትዮጵያዊ ሕይወት በሰባቱ ቅዱሳት ኪዳናት ላይ በጽኑ ተመስርተው በተዋህዶ የተሳሰሩ ናቸው። ስለ ኢትዮጵያዊነት ሲነሳ ስሙ የመነጨበትና ኢትዮጵያ የሚለውን ስም ትርጉም መረዳት አስቀድሞ ያስፈልጋል። ብዙ አገራት ኢትዮጵያን ኢትዮጵያ ብለው ከመጥራት ይልቅ በተለያዩ ስሞች ሲጠሯት ቆይተዋል። ከዚህም መካከል ኢትዮጵያ ለማለት ጦቢያ የሚለው ትውፊታዊ መጽሐፋዊና ሕዝባዊ ቃል አንደኛው ነው። ጥንታውያን የዓለም ፈላስፎች ደግሞ የኢትዮጵያን ምድራዊነት፣ ገነትነት፣ የኢትዮጵያውያንን መልካም አኗኗር በመንፈስ በማየትና በዜና በመስማት የኢትዮጵያንና የኢትዮጵያዊነትን ማንነት በየጽሁፋቸው ውስጥ ለመግለጽ ይጠቀሙበት የነበረው ስም ዩቶፒያ የሚለውን ነው። ዕብራውያን በዕብራይስጥ ቋንቋቸው ኢትዮጵያ ለማለት ሲፈልጉ የሚጠቀሙበት ኩሽ የሚለውን ስም ነበረ። አረቦች ደግሞ ኢትዮጵያ ለማለት ሀበሽ ወይም አበሻ የሚለውን መጠሪያ ተጠቅመዋል። እንግሊዞች ይህን የአረብኛውን ቃል ቆልምመው ወይም አቢስ የተባለው የነገድ አባት ዝርያዎች ናቸው ለማለት ሲፈልጉ አቢሲኒያ የሚለውን ስም ተጠቅመው ነበረ። በመሆኑም ሀገራችን ኢትዮጵያ እንደ አሁኑ ኢትዮጵያ የሚለው ስሟ ከመግነኑ በፊት ጦቢያ፣ ዩቶጵያ፣ ኩሽ፣ ሀበሻ፣ አቢሲኒያና በሌሎች ስሞችም ስትጠራ ኖራለች። በመሆኑም መጽሐፍ ቅዱስን ጨምሮ በተለያዩ የታሪክ መዛግብቶች በእነዚህ ስሞች ተጽፎ የተገኘ ታሪክ የኢትዮጵያ ታሪክ ነው ማለት ነው። ለመሆኑ በራሱ ኢትዮጵያ ማለት ምን ማለት ነው? ኢትዮጵያ የሚለው ስም ከካህኑ መልከጸዴቅ ሶስት ወንድ ልጆች መካከል የአንደኛው ልጅ የኢትኤል መጠሪያ ስም ነው። እግዚአብሔር አምላክ ለካህኑ መልከጸዴቅ ሶስቱ ልጆቹን ወደ ተለያዩ የዓለማችን ስፍራዎች እንዲልካቸው ባዘዘው መሰረት ለኢትኤል የደረሰችው ኢትዮጵያ ነበረች። ኢትኤልም ስሙ በዛን ጊዜ ከኢትኤል ወደ ኢትዮጵ ተለወጠ። ኢት ማለት ስጦታ፣ ዮጵ ደግሞ ቢጫ ወርቅ ማለት ነው። ይህ ቢጫ ወርቅ በኢትዮጵያ ምድር ላይ ብቻ የሚገኝና ኢየሱስ ክርስቶስ በተወለደ ጊዜ ሰብአ ሰገል ይዘውት የሄዱት በኢትዮጵያ ብቻ የሚገኘው ወርቅ ነው። በመሆኑ ኢትዮጵያ የሚለው ስም የቢጫ ወርቅ ስጦታ ማለት ነው። ንቡረ እድ ኤርምያስ ከበደ ወልደ ኢየሱስ ከዚህ ጋር በማያያዝ አምሃራ የሚለውን ስም ለአንድ ብሔር ወይም ማህበረሰብ የተሰጠ ስያሜ ሳይሆን የኢትዮጵያ የማንነቷ ስም ነው በማለት ገልጸዋል። ይህንን ሀሳብ በመቃወም የሚናገሩና መጽሐፍም የጻፉ ሰዎች አሉ። ምክንያቱም እኛ የዚህ ዘመን ትውልዶች አምሃራ የሚለውን ስያሜ የምናውቀው የአንድ በሰሜን ኢትዮጵያ የሚኖር ብሔር መጠሪያ ስም ሆኖ ነው። ንቡረ እድ ኤርምያስ ከበደ ወልደ ኢየሱስ ግን ከዚህ የተለየ ትርጓሜ ያለው ይላሉ። ለአምሃራ የሰጡት ትርጓሜ እንደዚህ ብለው ጽፈዋል። ከመጽሐፋቸው ላይ ቃል በቃል እናንብበው። ኢትዮጵያ የቆመችለትን እምነት የሚጻረሩ አንዳንድ ባዕዳንና የአገር ተወላጆች በዛሬው ዘመን በቅርቡም እስካለፈው ምዕተ ዓመት ድረስ በሕዝቡና በአገሪቱ ላይ ሊጭኑ ያቀዱትን የየራሳቸውን የገዢነት ቀንበርና የግል ጥቅም ፍላጎታቸውን ዓላማ እውን ለማድረግ ሲሉ አምሃራ ስለሚለው አገር አቀፍ ስያሜ ሆን ብለው የፈጠሩት እጅግ የረቀቀ የስህተትና የቅራኔ ትርጉም አለ። አምሃራ የሚለው ቃል መልእክትና ትርጉም ባለው ምክንያት በኢትዮጵያ ምድር ለሚኖረው ለአብዛኛው የአገሪቱ ነባር ሕዝብ የተሰጠ ትውፊታዊ ስያሜ ነው። ቃሉ ከግዕዝ የተገኘ ሲሆን በግዕዝ አም ማለት ሕዝብ፣ ሀራ ማለት ደግሞ ነፃ ማለት ነው። ስለዚህ አምሃራ የሚለው ስያሜ የቃል ለቃል ትርጉሙ ነፃ ሕዝብ ማለት ሲሆን ይህ ትርጉም የእውነተኛ ኢትዮጵያዊ ማንነት ከሚገልጹት አበይት ባህሪያት መካከል አንዱ መሆኑን በግልጽ ያመለክታል። አምሃራ የሚለው ስም ለምሳሌ አገው፣ አርጎባ፣ አፋር፣ ኦሮሞ፣ ጉራጌ፣ ወላይታ እንደሚባሉት ወይም ሴማውያን፣ ካማውያንና ያፌታውያን ተብለው በመላዋ ምድር ላይ ተሰራጭተው እንደሚኖሩት እንደ ሶስቱ የሰው ዘር የትውልድ ቅርንጫፎች ይህም ህብረተሰብ አንድ ነጠላ ጎሳ ወይም ነገድ ነው ተብሎ ለእርሱ መለያና መታወቂያ ይሆን ዘንድ የተሰጠ ስያሜ አይደለም። በሌላ አገላለጽ አምሃራ የአንድ ጎሳ ወይም የአንድ ነገድ ወይም የአንድ ዘር ወገን አይደለም ማለት ነው። የቃሉ ፍቺ እንደሚያመለክተው አምሃራ በኢትዮጵያ ምድር የሰፈሩ ከተለያዩ ጎሳዎች፣ ነገዶች፣ ዘሮች፣ ቋንቋዎች፣ ባህሎችና ሃይማኖቶች የተውጣጡ ወንዶችና ሴቶች እርስ በርሳቸው በመጋባት በስጋ አንድ የሆኑበት ህልውና ነው።
በመንፈስም ቀድሞ በኪዳነ ልቦና፣ ቀጥሎ በኪዳነ ኦሪት፣ በመጨረሻ በኪዳነ ምሕረት ከእግዚአብሔር በመወለድ ስጋቸውና ነፍሳቸው እነርሱም ሁላቸው በአንድ መንፈስ ቅዱስ ፍጹም አንድ የሆኑበት ሕይወት ነው። በአጠቃላይ ኢትዮጵያዊነት የተባለውን ዘላለማዊ የህልውና ዓለም በሕያውነት ከግብ ለማድረስ መለኮታዊውን ጥሪ በፈቃዳቸው ተቀብለው ለእርሱ በጋራ ቃል ኪዳን የገቡና ለሰውም ሆነ ለዲያብሎስ ተገዢ ከመሆን ነፃ ወጥተው በእግዚአብሔር ሕገ መንግስት በእኩልነት ፍትህ በመመራት እየተዳደሩ እንደ አንድ ቤተሰብ የሚኖሩበት ስርዓተ ሀገር ነው በማለት ኢትዮጵያ የዓለሙ መፋረጃ በተሰኘው መጽሐፍ ላይ ሀሳባቸውን ገልጸዋል። በመሆኑም ኢትዮጵያዊነት ምድራዊነት ብቻ አይደለም። ይልቁንም ኢትዮጵያዊነት ከመለኮት ጋር በሰባቱ ቅዱሳት ኪዳናት የተሳሰረ፣ ኪዳናቱን ጠብቀው ለኖሩ ሁሉ ሰማያዊ ጸጋን የሚያስወርስ የልዕልና መንገድ ነው። ንቡረ እድ እንደገለጹት ኢትዮጵያዊነት ማለት በእግዚአብሔር ሕገ መንግስት በእኩልነት ፍትህ በመመራት እየተዳደሩ እንደ አንድ ቤተሰብነት የሚኖሩበት ስርዓተ አገር ነው። አገራችን ኢትዮጵያ ይህንን ታላቅ ኢትዮጵያዊነት በተግባር የከወኑ ነገስታት ነበሯት። ከዚህ መካከል አንዱ ካህንና ንጉሥ የነበረው ራጉኤል ወይም ዩቶር ነው። ይህ ሰው ሰውን በሰውነቱ ከመውደዱና ከማክበሩ የተነሳ በወቅቱ ባይተዋርና ስደተኛ የነበረውን ሙሴን ቤቱን ከፍቶ ከመቀበሉም በላይ ልጁ ሲጳራን እስከ መዳር ደርሷል። ታላቁ ዩቶር ሙሴን ሲቀበለው ሰው መሆኑ እንጂ እስራኤላዊነቱ ግድ አልሰጠውም ነበር። በሰውነቱ ብቻ ተቀብሎ ወደደው፣ አስተምሮም ለክብር አበቃው። ይባስ ብሎም ልጁን ሲጳራን ድሮ ከደሙ ቀላቀለው። ሌላኛው ኢትዮጵያዊነትን በጉልህ ያሳዩ ንጉስ፣ ንጉስ አርማህ ወይም ግርማ አስፈሪ ናቸው። እኚህ ሰው መላ ዓለም ያሳደዳቸውን፣ የገደላቸውንና ያሰቃያቸውን የነቢዩ መሐመድ ተከታይ የነበሩትን የመጀመሪያዎቹን ሙስሊሞች የተቀበሉ ሰው ናቸው። ነቢዩ መሐመድ በአካል ወደ ኢትዮጵያ መጥተው ከንጉስ አርማህ ጋር ባይገናኙም ባሉበት ቦታ ላይ ሆነው ስለኚህ ታላቅ ንጉስ ለተከታዮቻቸው ተናግረው ነበር። ወደ ኢትዮጵያ ሂዱ፣ በዚያ ሰውን በሰውነቱ የሚያከብር ፍትህ የማያጓድል ንጉስ አለ፣ እሱ ይጠብቃችኋል ብሏቸው ነው ተከታዮቻቸው ወደ ኢትዮጵያ በድፍረት የመጡት። እንደተባለውም ንጉስ አርማህ ወደ ኢትዮጵያ የመጡት ስደተኞች ምንም እንኳን መልካቸው መልካቸውን፣ ቋንቋቸው ቋንቋቸውን፣ ሃይማኖታቸው ሃይማኖታቸውን ባይመስልም እጃቸውን ዘርግተው ቦታ ሰጥተው ተቀበሏቸው። ከዚያም እስልምና በኢትዮጵያም ሆነ በዓለም ላይ ይስፋፋ ዘንድ የመጀመሪያውን ትልቅ ሚና ተጫወቱ። ሌሎችም ሰዎችን በሰውነታቸው የመውደድ፣ የመቀበልና የማክበር ሕግ የሆነውን ኢትዮጵያዊነትን በተግባር የኖሩ በርካታ ኢትዮጵያውያን ነበሩ። ቁጥራቸው ይነስ እንጂ አሁንም በዘመናችን አሉ። የኢትዮጵያዊነት ጽንሰ ሐሳብ በዓለም ላይ ለሚገኙ ሀያል አገራት እንቅልፍ የሚነሳ ታላቅ ጠንቅ ነው። ምክንያቱም እንደሚታወቀውና በመጽሐፍም እንደተጻፈው የዓለም ሀያላን አገራት በሙሉ የሳጥናኤል ሐሳብ አራማጆች ናቸው። እርሱ ደግሞ ጸብን እንጂ ፍቅርን አይወድም፣ ለኃጢአት እንጂ ለጽድቅ አይሰራም። በመሆኑም አሰራሩ ሁሉ ከኢትዮጵያዊነት ጋር አብሮ መሄድ የማይችል ስንኩል ነው። በመሆኑም ኢትዮጵያዊነትን ከዓለም ላይ ለማጥፋት ለረዥም ዘመን ብዙ፣ እጅግ ብዙ ስራ ተሰርቷል። ኢትዮጵያዊነት እንኳንስ በኢትዮጵያ ውስጥ ለሚኖሩ ሕዝቦች ለሰው ልጆች ችግር ሁሉ የመጨረሻው መፍትሄ ነው። ምክንያቱም ኢትዮጵያዊነት በፍቅር፣ በመከባበር የተሞላ፣ በሰባቱ ቅዱሳት ኪዳናት የጸና፣ ወደ እግዚአብሔር የሚያደርስ መንገድ ነውና። መላው ዓለም ከየትኛውም ጊዜ በላይ ኢትዮጵያዊነትን ለመቅበር በእኛ ዘመን የተሳካላቸው ይመስላል። ምክንያቱም በመካከላችን ገብተው በቋንቋ፣ በጎሳ፣ በብሔር፣ በሃይማኖት ለያይተውና ከፋፍለውን ከኢትዮጵያዊነታችን ማዕረግ ላይ ገፍትረው እየጣሉን ነውና።